ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንደምናላችሁ፣ እኛ ሰላም ነን። በያላችሁበት የፈጣሪ ሰላምታ ከእናንተ ጋር እንዲሆን እንመኛለን። በዛሬ ቆይታችን የፍቅር ግንኙነት ወይም ትዳርን ወይም ደግሞ እርስ በርስ ያለንን ግንኙነት እንዳልነበረ የሚያደርጉ ወይም የሚያጠፉ ነገሮችን በተመለከተ የራሴን ሀሳብና አስተያየት ወደ እናንተ አደርሳችኋለሁ። እንግዲህ መልአክ እንዳለ ሁላ ሰይጣን መኖሩ ይታወቃል። ብርሃን እንዳለ በሙላ ጨለማ ደግሞ እንደሚኖር ይታወቃል። ስለዚህ በህይወታችን ውስጥ በሚኖረን የፍቅር ግንኙነት ወይም የትዳር ግንኙነት ውስጥ መልካም ነገሮች እንዳሉ፣ የሚያስጠሉና እንዲሁም ደግሞ የሚያበሳጩ ነገሮች እንዳሉ ይታወቃሉ። ስለዚህ እኔ እጅ ላይ እንግዲህ በፍቅር ግንኙነት ውስጥ ያላችሁ ሰዎች የፍቅር ግንኙነታችሁን የሚያጠፉና እንዳልነበረ የሚያደርጉ ነገሮችን በተመለከተ ወደ እናንተ አንድ 10 ነጥቦች አደርሳችኋለሁ። እስከ መጨረሻው እንግዲህ እንደምትከታተሉኝና ዋና ዋና ሀሳቦች ደግሞ መጨረሻ ላይ እንደሚገኙ እንግዲህ በዚሁ አጋጣሚ ልነግራችሁ እፈልጋለሁ። ሀሳብና አስተያየታችሁን ከስር ጻፉልኝ። የእናንተ ሀሳብ እንግዲህ የ50% ሀሳብ እንደሚይዝ ይታወቃል። ምክሮቻችሁን፣ ድጋፋችሁን ለእህቱ ለወንድሞቻችሁ ከዚህ ቀደም ስታደርጉ እንደነበረው ከስር ጻፉልን። ደስ ያላችሁም ያልተመቻችሁም ሀሳብ ካለ ከስር ጻፉ። ሌላ ቻናል ደግሞ ሙዳይ መረጃ የሚባለው ሌላ ቻናላችንን በዚሁ አጋጣሚ እንድትጎበኙት በመጋበዝ ወደ point ኡ አልፋለሁ። በዚህ መሰረት እንግዲህ የፍቅር ግንኙነታችንን የሚያጠፉ ነገሮች የመጀመሪያ ተደርጎ የሚቆጠረው አንድ ሰው ከዚህ በኋላ ሊወደኝ አይችልም ብለን የምናስብ ከሆነ ነው። በነገራችን ላይ እኔ የምነግራችሁ አሁን ነገሮች አስተሳሰቦች ናቸው፣ እኛ የምናስባቸው ነገር ግን የፍቅር ግንኙነታችንን የሚያደበዝዙና እስከ መጨረሻው የሚያንኮታኩቱ ነገሮችን በተመለከተ ነው። በዚህም መሰረት እህቶቼ ከዚህ በኋላ አይወደኝም፣ ትወደኛለህ እንዴ፣ ታፈቅረኛለህ እንዴ እያላችሁ በተደጋጋሚ አንድ ሰው የምትጠይቁት ከሆነ ምንድነው ሊያስብ የሚችለው? እንዴ አልወዳትም እንዴ የማለትና የመጠራጠር ስሜት ውስጥ ይገባል። ስለዚህ በፍቅራችሁ ላይ ወይም በግንኙነታችሁ ላይ ችግር ካለ እና ያልተስማማችሁ ነገር ወይም ደግሞ ደስ ያላላችሁ ነገር ካለ በግልጽ መጠያየቅና መነጋገር ይሻላል እንጂ ከዚህ በኋላ ሊወደኝ አይችልም ወይም አይወደኝም ብላችሁ ይሄ ሴጣናዊ የሆነ አስተሳሰብ አይምሯችሁ ውስጥ ማስቀመጥ ትክክል ነው ብዬ አላስብም። ይሄ የመጀመሪያው ግንኙነታችንን የሚያሻክረው ነገር ነው። ሁለተኛው ደግሞ በፍቅር ግንኙነት ውስጥ እጅግ በጣም አስቸጋሪ ነገር ወንድ ልጅ ማወቅ አለበት፣ ወንድ ልጅ መረዳት አለበት፣ ወንድ ልጅ እኔ የማስበውን ነገር አውቆ ያንን ነገር ሊያደርግልኝ ይገባል የሚል አስተሳሰብ ትክክል አይደለም ብዬ የሚያስበው። ወንድ ልጅ እንደውም ከሴት ልጅ ያነሰ ስሜትን የመረዳትና ነገሮችን የማስተዋል አቅም ያለው ነው እንጂ ሴቶች እኮ ከእኛ ትበልጣላችሁ፣ ነገሮችን የማየት የማስተዋል አቅማችሁ ማለት ነው። በዚህም መሰረት እንግዲህ አንድ ወንድ ውስጥሽን ጭንቅላትሽ ውስጥ የምታስቢውን ነገር ያውቃል ብለሽ ማሰብ መቻል የለብሽም፣ ሰው በመሆኑ ማለት ነው። የሚያስጨንቀኝንና የሚያሳስበኝን ነገሮች በሙላ መረዳት አለበት፣ ማወቅ አለበት ብለሽ ማሰብ የለብሽም። ከዛ ይልቅ በሳል ሴት ከሆንሽ ማድረግ ያለብሽ ነገር የሚያስጨንቅሽና የሚያሳስብሽ ነገሮችን መናገር መግባባት መቻሉ እጅግ በጣም አስፈላጊው ነገር ነው ብዬ አስባለሁ። ሶስተኛው ነገር የምናስበው ነገር እና relationship ኣችንን ወይም የፍቅር ግንኙነታችንን እንዳልነበረ የሚያደርገው ነገር ያንተ ችግር ነው፣ ያንተ ስህተት ነው ብሎ ሰው ላይ ነገሮችን መደፍደፍ ትክክል ነው ብዬ አላሰብም። ወደ ሰዎች ጣታችንን አንድ ጣታችንን ስንጠቁም አራቱ ወደ እኛ እንደሚያመለክቱ መረዳት መቻል አለብን። ለተፈጠረው ችግር በሙላ አንተ ነህ ችግር የፈጠርከው፣ አንተ ነህ እንደዚህ ያደረከው ብለህ 100% መደፍደፍ የለብንም። በተወሰነ መልኩም ቢሆን እሱ ለምሳሌ 70% ችግር ቢወስድ 30% ደግሞ አንቺ ችግሩን responsibility ወይም ኃላፊነት በአንቺ ምክንያት እንደተፈጠረ መውሰድ አለብሽ እንጂ ድፍድፍ ማድረግ አንድ ሰው ላይ ጥሩ ስሜት አይሰጥምና ይሄ ለመጣላትና ለመለያየት አንዱ ምክንያት ነው ብዬ አስባለሁ። ከዚህ በተጨማሪ ወደፊት የሚፈጠሩ ነገሮችን እና የሚሆኑ ነገሮችን መቆጣጠር አንችልም። ነገር ግን እኛ ስሜታችንንና አስተሳሰባችንን ዛሬ ላይ ያለንን ሁኔታዎች በሙላ ግን መቆጣጠር እንችላለን። ነገ የሚሆነውን የሚያውቀው የሚተነበየው ነገ ምን ይፈጠራል የሚለው ፈጣሪ ብቻ ነው የሚያውቀው።
ነገር ግን ዛሬ ላይ እኛ ያለንን አስተሳሰብ ያለንን መጥፎ ስሜቶች በሙላ መቆጣጠር እንችላለን የሚል ሀሳብ አለ። ሌላው በአስተሳሰብ ደረጃ በአስተሳሰብ ችግር የሚመጣው ሌላው ችግር እጅግ በጣም ማሰብና እጅግ በጣም መጨነቅ ነው። ለምሳሌ እህቶቻችን አንድ የምታስቡት ሀሳብ አለ። ከሌላ ሴት ጋር ይተኛ ይሆን፣ በኔ ላይ ሌላ ሴት ያገባ ይሆን፣ ይከዳኝ ይሆን ብላችሁ በርቀት ስለምትገኙ ታስባላችሁ። በተደጋጋሚ ይሄን ነገር ማሰባችሁና ይሄን ነገር መጨነቃችሁ ያንን ሰው እኮ ከመሄድ አታግዱትም። እንደውም ለሰውየው መንገድ ማሳየት ነው። ሌባን ማመን ነው አንዳንዴ እንጂ ካላመነው የበለጠ እየሰረቀ ስለሚሄድ ማለት ነው። ስለዚህ እንዲታመን ወደ ፈጣሪ መጸለይና ታማኝ እንዲሆን እኛ መልካም ሆነን መገኘት ነው እንጂ በጣም ስለተጨነቅን ነገሮች አይቀየሩም። በጣም ስለተጨነቅን የደሞዛችን መጠን አይቀየርም፣ ስለሰራን ግን ይቀየራል። በጣም ስለተጨነቅን የትምህርት ደረጃችን አይሻሻልም። ስለተማርን ዛሬ ደግሞ ስላሻሻልን ግን ሊቀየር ይችላል። ስለዚህ በጣም መጨነቅና ማሰብ የፍቅር ግንኙነትን እጅግ በጣም የሚያንኮታኩት ነገር ሆኖ አግኝቼዋለሁ። አምስተኛ ላይ እንግዲህ በጣም አስቸጋሪው ነገርና ብዙ ጊዜ የምንቸገረው ነገር ምንድነው? ወንድ ልጅን perfect አድርጎ መሳል ወይም ሴትን ልጅን perfect አድርጎ መሳል፣ እሷን እንደ በቃ በዚህ ዓለም ላይ እንዳልተፈጠረች እንደ ሰው አድርጎ እንትን አለማለት፣ እሷን እንደ መልአክ አድርጎ ማሰብ ወይም እሱን በቃ የሰው ፍጡር አድርጎ አለማሰብ፣ ችግር እንደሌለበት አድርጎ ማሰብ እና perfect አድርጎ ሰው መሳል አንዳንዴ ውስጣችንን ሊጎዳ ይችላል። ስለዚህ ሌላ ሰዎች ድክመታቸውን የማናውቃቸው ሰዎች፣ ጥንካሬያቸውን ብቻ የምናውቀው ሰዎች ስለ እነሱ እያነሳን ፍቅረኛሽን የምታነጻጽሪ ከሆነ፣ ለምሳሌ አንድ ጎበዝ ተማሪ ወይም ሀብታም ወንድ ካለ ከእሱ ጋር ያንቺን ባል የምታነጻጽሪ ከሆነ ይሄኛው ባልሽ ምን ሊሰማው ይችላል የሚለውን መረዳት መቻል አለብሽ። ስለዚህ እህቶቻችን ፍቅረኞቻችሁ፣ ባሎቻችሁ ጥሩዎች እንዲሆኑ ትፈልጋላችሁ፣ መልካም ነው። ነገር ግን perfect እንዲሆኑ ደግሞ መጠበቅ የለባችሁም። 100% perfect እንዲሆኑ መጠበቅ የለባችሁም። በኋላ ላይ ልታዝኑ ስለምትችሉ ማለት ነው። ስለዚህ ማነጻጸር ብታቆሙ ቆንጆ ነው። አንድን ወንድ ከሌላ ወንድ ጋር ማለት ነው። ስታነጻጽሪው የእሱን ደካማ ጎን ከሌላ ወንድ ጠንካራ ጎን ጋር ስለሆነ የምታነጻጽሪው ማለት ነው። እና ይሄ ባይሆን ጥሩ ነው። ይሄ ከሆነ ግን ያላችሁ የፍቅር ግንኙነት የበለጠ እየሻከረ ይሄዳል የሚል ሀሳብ አለኝ። ሌላው በፍቅር ግንኙነት ላይ ነገሮችን የበለጠ የሚያወሳስበው ነገር ደግሞ ቢሆን ኖሮ የሚባል ነገር፣ ሀብታም አግብቼ ቢሆን ኖሮ፣ ተምሬ ቢሆን ኖሮ፣ ባልመጣ ኖሮ፣ ብሄድ ኖሮ፣ እንደዚህ ባረግ ኖሮ፣ ብቻ ኖሮ ኖሮ የሚባሉ ነገሮች በሙላ የፍቅር ግንኙነትን ያሻክራሉ። አንድ ወንድ አንተን ባላገኝ ኖሮ፣ እሺ ባልል ኖሮ ብትይው ምን ሊሰማው እንደሚችል መገመት አንችልም። ስለዚህ ቢሆን ኖሮ አይደለም ማለት ያለብን፣ ዛሬ ምን ማድረግ አለብን፣ ምን መፈጸም አለብን፣ ነገ ምን ቢሆን ወይም ምን በእኛ ህይወት ላይ ለውጥ ቢመጣ ደስ ይለናል የሚሉ ነገሮችን መመልከቱ ተገቢ ነው ብዬ አስባለሁ። ይሄን ነገር እህቶቼ እንደምትመለከቱት ተስፋ አደርጋለሁ። በኖሮ መኖር ትክክል አይደለም። ሌላው ሰባተኛ ነገር ላይ ብዙዎቻችን ችግሮቻችን ምንድነው መሰላችሁ? ወይ ሁሉም ነገር እንዲኖረን እንፈልጋለን፣ ወይ ደግሞ ዜሮ መሆን እንፈልጋለን። መሀል ላይ የሚባል ነገር የለም። መሀል ሰፋሪ የሚባል ነገር ወይ ድሃ መሆን ነው የምንፈልገው፣ ወይ ሀብታም መሆን ነው የምንፈልገው። ለዚህ ነው እኮ ብዙ ሰዎች የማይሆን ነገር ውስጥ ገብተው እስር ቤት የሚገቡት፣ ወይ ሰው ገድለው፣ ወይ ሙስና ሰጥተው፣ ወይ ፍቅረኞቻቸውን ገድለው የሚገቡት ለምንድን ነው? ወይ ሙሉ በሙሉ ይፈልጋሉ፣ ወይ ደግሞ ባዶ መሆን ስለሚፈልጉ ነው። መሀል ላይ የሚባል ነገር የለም። እያሻሻልን እንሄዳለን የሚል ነገር የለም። ስለዚህ በህይወታችን ውስጥ የመጣውን ሰው ወይም ግለሰብ ችግሮቹን፣ ድክመቶቹን፣ ውድቀቶቹን፣ ስኬቶቹን እነዚህን ነገሮች በሙላ መቀበል መቻል አለብን። ሙሉ በሙሉ የሚባል ነገር የለም። ስለዚህ ዜሮ መጠጣት የለብንም ሁሉም ነገር ላይ ማለት ነው። ሁሉም ነገርም ለማግኘት ሁሉም ነገርን ለማጣት ማሰብ የጤነኝነት ምልክት አይደለም። ስለዚህ በፍቅር ግንኙነት ውስጥ ሁሉም ሊኖረንም አይችልም፣ ምንም ላይ ሊሆን አይችልም። የፍቅር ግንኙነታችን ደረጃ አለው። አሪፍ የሆነበት ደረጃ አለ፣ አሪፍ ያልሆነበት ጊዜ አለ። ይሄን ነገር መመልከት መቻል አለብን። ስምንተኛ ላይ ደግሞ ሰዎችን ደረጃ መስጠት። ለምሳሌ አንድ ወንድ አንቺ ምንድን ነው የሚሰማሽ? ቆንጆ አይደለሽም፣ ቆንጆ ነሽ፣ እንደዚህ ነሽ እያለ የሌለ እንትን የሚሰጥሽ ከሆነ፣ ስም የሚሰጥሽ ከሆነ፣ ወንድ ልጅም ሰነፍ፣ ራስ ወዳድ፣ stupid፣ ውሸታም፣ arrogant፣ መጥፎ እየተባለ ስም የሚሰጠው ከሆነ፣ ደረጃ የሚሰጠው ከሆነ ይሄ ነገር በጭንቅላቱ ላይ ከፍተኛ የሆነ ጠባሳ ያሳድራል ማለት ነው። ምንም ያህል እንኳን ባልሽ ወይም ፍቅረኛሽ ስንፍና ቢኖረው፣ ለምሳሌ የቤት ውስጥ ስራ መስራት ስንፍና ካለበት፣ የልብሱን ንጽህና መጠበቅ ስንፍና ካለበት፣ ሳህን ማጠብ፣ የአንቺን ሁኔታዎች መከታተል ስንፍና ካለበት፣ በሌላ ነገር ደግሞ ጎበዝ እንደሚሆን ማወቅ መቻል አለብሽ። ስለዚህ ድክመቱን ማሻሻል ነው እንጂ አንዲት ለሰራት ስህተት ሁሉንም መልካም ነገሩን በሙላ የሚደመስስ መሆን የለበትም። ስለዚህ ሳህን ስላላጠበ፣ ልብስ ስላላጠበ ወይ ስላልደወለልሽ ይሄ ሰው ሰነፍ ነው፣ stupid ነህ፣ ራስ ወዳድ ነህ ብለሽ ያሉትን ነገሮች በሙላ ጭፍልቅ ካረግሽው ይዟቸው ገደል እንደሚገባ ማወቅ መቻል አለብን። መልካም ነገሮችን ማለት ነው። በዘጠነኛ ደረጃ ላይ ደግሞ ይሄ የጭንቅላት game መጫወት እጅግ በጣም አስቸጋሪ ነገር ነው። ለምሳሌ የበላይ ለመሆን፣ ወንድ ልጅ ከሴት የበላይ ነኝ ብሎ የሚያስብ ከሆነ እንደሚደብርሽ ሁሉ ሴት ልጅም ደግሞ የበላይ በላይ ጨዋታ፣ እኔ ነኝ አዛዥ፣ እኔ ነኝ ቤቱን የምዘውረው፣ ህይወትን በሙላ በእኔ በፈለግኩት መንገድ ነው የምታስኬደው። የሚያድግና የሚሄድ ነገር ነው እንጂ በአንዴ እግሩን በእግሩ ቆሞ፣ በሁለት እግሩ ቆሞ ራሱን የሚችል ነገር ነው ብዬ አላስብም። ስለዚህ ምን ሆነን ነበረ የተባለ መጨነቅና የበፊቱና የአሁኑን relationship ማነጻጸር የበለጠ ጉዳት አለው የሚል ሀሳብ አለኝ። እስኪ በዚህ ላይ የእናንተ ሀሳብና አስተያየት ለግሱን። ስላዳመጣችሁን እንግዲህ እናመሰግናለን። በሌላ ቪዲዮ እንገናኛለን። ሙዳይ መረጃ የሚባል ሌላ ቻናላችንን ገብታችሁ ደግሞ እንድትጎበኙት፣ በጣም ገራሚና የሚያስቁና የሚያዝናናችሁ ብዙ መረጃዎች አሉ ብዬ ውስጡ አስባለሁ። እዛም ገብታችሁ ብዙ ቁም ነገር እንደምታገኙ ተስፋ አድርጋለሁ። Subscribe ማድረግና የደውል ምልክቱን መጫን አትርሱ። ስላዳመጣችሁ እናመሰግናለን። በሌላ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.